ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ይህ ዘወትር እናንተ የሚቀርበው ያሮስ ሁለት ነው። Subscribe ና share በማድረግ ትብብር አጋርነታችሁን በማሳየት በብዙ እንድታተርፉ እጠይቃችኋለሁኝ። የተወዳችሁ ቤተሰቦቻችን ዛሬ አንድ መረጃ ወደ እናንተ ላጋራ ወደድኩኝ። ይሄንን መረጃ በደንብ አድርጋችሁ እንድታዳርሱልኝ እሻለሁኝ። ይኸው ምንድን ነው? ከዚች ከሰሞኑን የቅድስት ድንግል ማርያምን ቅዱስ ስዕል እንዲሁም ደግሞ የቅዱስ ገብርኤልን ቅዱስ ስዕል የቀደደች እህትን በተመለከተ ነው አንድ መረጃ ወደ እናንተ የማቀርበው። ይኸውም መረጃ እንግዲህ እቺ ሴት ከሰሞኑ በርካታ ኦርቶዶክሳውያንን እንዳስከፋች እናውቃለን። እጅግ በርካታ ኦርቶዶክሳውያንን እንዳሳዘነችም ጭምር ዝም መባል እንደሌለበትም በተደጋጋሚነት እኛ ድምፃችንን አሰምተናል። ጭራሽ ተደብቃ ኮዬ ፈጬ እንደነበረች ኮንዶሚኒየም ምናምን ቤት ቁጥሯ ሁላ ሳይቀር ማንነቷ ስሟ ሁሉ ተገልጦ በማህበራዊ ሚዲያ ላይ ወጣ። በአስቸኳይ ከዛ ቦታ ጠፋች፣ እንደምናስታውሰው ማለት ነው። ከዛ በአስቸኳይ ከጠፋች በኋላ ወንድሞቻችን እነ ባሮክን ጨምሮ በርካቶች በቤታቸው እና ስፍራው ድረስ ሄደው እናታቸውን አግኝተው ከዛ በኋላ የት እንዳለች አድራሻዋን ጠይቀው እንደማታውቅ እናታቸው ነገር ግን ባደረገችው ድርጊት እንዳዘነች ጭምር እነ ባሮክ ሲያናዟት እንደነበረ ሰምተናል። በኋላ በአንድ ቪዲዮ መለስላችኋለሁ። በተለይ እነ ባሮክ ወንድማችን ባሮክ ማለት ነው እዛ ሄዶ ቪዲዮ ቀርጾ እናትየውን ሳይሆን ልጅ ይቅርታ እንድትጠይቅ ያደረገችው ድርጊት እጅግ አደገኛ እንደሆነ ተቀባይነት እንደሌለው ሲናገር ነበር። ባሮክ ሄዶ ይህንን ያደረገው ብዙዎቹ ባሮክን በመቃወም ድምጻችሁን ስታሰሙ ነበረ፣ ስናሰማ ነበር ብዙዎቻችን። ቀናኢነቱ ነው። የመጀመሪያው እናቱን አይደለም ባሮክ የጠየቀው እንድትጠለጠልም ያደረገውም ነገር የለም። ነገር ግን ቪዲዮ ላይ እናትየው ገብታለች። እናትም የገባችው አንቺ በጎ እናት ነሽ፣ ልጅሽ ያደረገችው ነገር ትክክል አይደለም፣ የት ነው ያለችው ነው የጠየቀው። ምክንያቱም ይህ ቪዲዮ በተለቀቀ ሰዓት እናትን ብዙዎቹ ሲሰድቡ ነበር። አሳዳጊ የበደለው እንደዚህ እንደዚህ አንቺን የወለደሽ ማህፀን ምናምን እያሉ ብዙዎቹ ሲሳደቧት ነበር። እናት ግን እንዲህ አይነት ሀሳብ የምታራምድ እንዳልሆነችና ኦርቶዶክስ እንደሆነች በገሃድ ገልጣለች። በማን ወንድማችን ባሮክ ባጋራው የቲክቶክ ብሩክ ባጋራው የቲክቶክ ገጹ ላይ ማለት ነው። ከ2.4 ሚሊዮን በላይ ታይቷል። ስለዚህ ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን ባሮክ ይሰቀል፣ ያለ ሕግ ያለ ፍርድ ቤት ትእዛዝ ምናምን ምናምን ይያዝ ይታሰር ገለመሌ ምናምን የሚሉ አካላት በዝተዋል፣ በጣም በዝተዋል። ራሱ ባሮክ ምን አለ? የትኛውን ቪዲዮ ነው ያጋራው? ስለ ባሮክስ ወንድሞቻችን ምን አሉ የሚለው ነው ማጋራላችሁ። ይታያችሁ፣ ልጅቷ ጭራሽ ካሳ ሁላ ጠይቃለች። እናቴን ጠይቀዋልና ካሳ ይከፈለኝ ብላለች። ቪዲዮን አጋርቼላችኋል፣ አይታችሁታል። አሁን ደግሞ ተመልሶ ወንድማችን ባሮክ ላይ ጣት ተቀስሯል። ፍጹም ልንቀበለው የማንችለው ነገር ማለት ነው። እስኪ ላስደምጣችሁ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው
እዚህ ቤት
ቦታ የት ነው?
ክላሷ ክላሷ
አንድ ያሳዩና
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ያው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ።
ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም፣ የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ለመጠየቅ ነው የመጣሁት።
ብዬ ይደረግልኝ
እንድሽለጠለጥና እንዳሽቃብጥ እንዳሽቋልጥ ደግሞም እንዳሽቋልጥ እንዲሁም የመናፍቅን ሐሳብና አጀንዳ አድርጋችሁ እየመረራችሁም ቢሆን
እንድሽለጠለጥና የምትጠብቅ የምትጠብቅ የመናፍቅን አጀንዳ አድርጋችሁ የምታራምዱ እየመረራችሁም ቢሆን
አይናችን እያየ ቤተክርስቲያን
አይናችን እያየ ቤተክርስቲያን በአደባባይ
እየተናቀች ስዕል አድኗ እንዲህ በአደባባይ እየተተፋባት አይደለም መታሰር መሞት እመርጣለሁ።
እየተቀደደና እየተቀደደና እየተተፋባት ከምናይ
ይህ አይኖቼ በዚህ ጉዳይ መታሰርን ካለ መታሰርን ካለ ሰው በዚህ ጊዜ ሰው በዚህ ጊዜ ህፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል።
መሞት እመርጣለሁ። ይህ አይኖቼ መሞት እጅግ በጣም እጅግ በጣም ህፃናት የሰው ነፍስ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል።
ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል።
እንኳን ለሰማያዊት እናቴ ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞ እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው።
እንኳን ለሰማያዊት እናቴ ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው።
ስለዚህ እናመሰግናለን።
እረፉት።
ስለዚህ እናመሰግናለን። ስለ እርሱ ትህትና፣ ስለ እርሱ አቃፊነት ምንም ልንናገር አንችልም።
እኚህ እናት ቤት ስንሄድ
እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው።
ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም። ለበዓል ያዘጋጁትን ጸበል ጻድቅ ጸበል ጻድቅ በልተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ
ይህ ብቻ አይደለም። ለበዓል ያዘጋጁትን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮ ይህ ቪዲዮ ደግሞ የተቀረጸው
ይህ ቪዲዮ ደግሞ የተቀረጸው እየተደወለባቸው ካለው ስልክ
ለሁለት ምክንያት ነው። እየተደወለባቸው ካለው ስልክ ሰዎች ደግሞ ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱ ሰዎች አልቅሰው ለዚህም ምስክር ማንንም አልጠራም።
ደግሞ እንዲረዷቸው እንዲረዷቸውም ጭምር እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱ ሰዎች አልቅሰው ነው የተለያየን።
እኚህ እናት እኚህ እናት ምስክር ናቸው።
ለዚህም ምስክር ማንንም አልጠራም። በቤታቸው ገብተን የተተፋባትን ስዕል አድኖ
ደግሞ የተተፋባትን ስዕል አድኖ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት የትኛውን በደል የትኛውን ነውር አድርገን ነውር አድርገን ሌላው ምን አገባችሁ የምትሉ ቤተክርስቲያን የማንም የግል ኩባንያ በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ ማንም አልተናገረምና የኔ ድርሻ የኔን ኃላፊነት ቤተክርስቲያን እንዲህ አይደለችም፣
ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ ሌላው ምን አገባችሁ የምትሉ ቤተክርስቲያን የማንም የግል በዚህ ልክ የሚያናደንና የአባቶች ዝምታ መስሎ ማንም አልተናገረምና ዝም የማለት የኔ ድርሻ የኔን ኃላፊነት ቤተክርስቲያን እንዲህ አይደለችም፣ የትህትና ቤት ናት የምትሉ ቤተክርስቲያን የትህትና ቤት ናት።
ቤተክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘኑ።
ነገር ግን አትዘኑ።
ቤተክርስቲያን የሕግና የስርዓትን ቤት መሆኗን እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱበት።
የሕግና የስርዓትን ቤት መሆኗን እናንተ የማትኖሩትን ክርስትና መታችሁ አትጸዳዱበት።
ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢያንቋሻት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ መተህ ስለ ትህትና አትስበከኝ፣
ከተማ ሄዳ ነጋዴው ቢሰድባት ቢንቃት ቢያንቋሻት መብቷን ለማስከበር የትኛውንም ርቀት እንደ ባንዲራ የምትውለበለብ መተህ ስለ ትህትና አትስበከኝ፣ የብዙኃን እናት የብዙኃን እናት ወላዲተ አምላክ ናት።
አትንገረኝ። ሰማያዊቷ እመቤት ወላዲተ አምላክ ናት።
በገባው ልክ ነው የሚጮኸው።
በገባው ልክ ነው በገባው ልክ ነው የሚታመመው።
በገባው ልክ ነው የሚታመመው። ወላዲተ አምላክ ብዙ ስላደረገችልኝ አብዝቼ እጮኻለሁ።
ወላዲተ አምላክ ብዙ ስላደረገችልኝ አዎ
የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ።
የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ።
በአርባ ቀን ቤተክርስቲያን የምትሄድ ለንግስ ቤተክርስቲያን የምትሳለም እኔም ክርስቲያን ነኝ አትበለኝ።
በአርባ ቀን ቤተክርስቲያን ለንግስ ቤተክርስቲያን የምትሳለም እኔም ክርስቲያን ነኝ አትበለኝ።
ከጎኔ ቆመህ ተሟገት።
ከጎኔ ቆመህ ከፊቴ ዞር በል።
ካልቻልክ ግን ከፊቴ ዞር በል።
በመጨረሻም ከተደበቅሽበት ጎሬ ወጥተሽ
አጀንዳዬን አልቀይርም። ከተደበቅሽበት ጎሬ ወጥተሽ
ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት።
ምድር በላይ ወላዲተ አምላክ ምስክሬ ናት።
በትዕቢትና በንቀት ለማህበራዊ ሚዲያ ፍጆታ ለቀማም አልሰራሁትም።
በትዕቢትና ለማህበራዊ ሚዲያ ለ follower ለቀማም አልሰራሁትም።
የሚበድል የሚያንቋሽሽ በትዕቢት በትዕቢት የሚናገር ቢሆን እናት ጋር ስንሄድ እኚህ እናት ጋር ከበር ጀምሮ እየቀረጽ ነው ነገር ግን record Record የለኝም ማለት ውይይት ሙሉ ውይይት record አለኝ።
የሚበድል የሚናገር ስብዕና እንደተጻፈው እንደተጻፈው ቪዲዮ ከበር ጀምሮ እየቀረጽ ነው ነገር ግን በፍጹም አልሆነም። ይሄ ማለት ግን የለኝም ማለት አይደለም። የተደረገው ጋር የተደረገው አስፈላጊ በአስፈላጊ ቦታ ይዤው የምመጣ ቦታ ይዤው
በአስፈላጊ ማስረዳትና ማስገንዘብ እወዳለሁ።
ማስረዳትና ማስገንዘብ እወዳለሁ።
ሀሳባችሁ የሆነ የሆነ እስኪደክም ድረስ copy link ና share አድርጉ።
ባለማተቦች ጣታችሁ ጣታችሁ እስኪደክም ድረስ
Copy link ና share አድርጉ።
ባሮክን ግን ምን ነክቶት ነው? እስኪ ይህንን ቪዲዮ አይተን እንመለስ።
በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እንደ ቤት እኚህ እናት ቤት ስንሄድ
እንግዲህ ብዙዎቻችሁ ይህንን ቪዲዮ በዚህ ቲክቶክ ላይ ሲመላለስ አይታችሁታል ብዬ አስባለሁኝ። እንግዲህ እኔ ከዚህ ቪዲዮ ላይ የተረዳሁትኝን የተወሰኑ ሀሳቦችን ልሰንዝር። ከዚህ ቪዲዮ የተረዳሁት ነገር ምንድን ነው? እነዚህ ልጆች እኚህ እናት ቤት በሚሄዱበት ጊዜ የዚችን እናት ለቤተ ክርስቲያን ያላቸውን በጎ ነገር፣ ቀናይነትና ፍቅራቸውን፣ ለቤተ ክርስቲያናቸው ያላቸውን መልካም ነገር አይተናል፣ ተመልክተናል። ሁለተኛው እኚህ እናት ልጃቸውን ካለባት የአእምሮ ችግር በተደጋጋሚ በየጸበል ቦታዎች ይዘው ሲመላለሱ ሲንከራተቱ እንደነበረ ሰምተናል። ሶስተኛው ልጃቸው ምንም እንኳን የወለደቻቸው ልጃቸው ብትሆንም ባደረገችው ጸያፍ ተግባር ምን ያክል አንጀታቸው እርር ቅጥል እንዳለ አይተናል። ምን ያክል እንዳዘኑ ተመልክተናል፣ ሰምተናል። ከዛ ባሻገር ግን ይህን እናት ሲሰድባቸው፣ ሲያንቋሸሻቸው ወይንም ደግሞ ኃይለ ቃል ከአንደበቱ ሲያወጣ አላየንም፣ አልተመለከትንም። እኚህ እናት በምን አይነት መልኩ ወደ ቤት እንዲገባ እንዳደረጉት በማናውቅበት ሁኔታ ግን ይህ ልጅ እንዴት የሰው ቤት ገብቶ እንዲህ አይነት ነገሮችን ያደርጋል ብሎ ትክክል ያልሆነ፣ በጣም ደግሞ በጣም የሚገርመው ነገር ደግሞ ትልቁን ነገር ለማኮሰስ ይህንን ሐሳብ የምታራምዱ አካላቶች እጅግ በጣም እጅግ በጣም ልታፍሩ ይገባል። ይልቁንስ ባሮክ ያሳየን የእኚህን እናት የእምነታቸውን ፍቅር፣ ለልጃቸው ያላቸውን ፍቅርና በልጃቸው እንዴት እንዳዘኑና እንደተከፉ እንድናይና እኛም እንድንረዳ፣ ሰው ስለሆንን፣ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመናን ሰው ስለሆንን በስሜት እንዳንገፋፋ፣ በስሜት ተገፋፍተን መጥፎ ነገር እንዳናደርግ እንደውም ባሮክ ረድቶናል፣ አግዞናል። እሳቸው ቤትም በመሄዱ ብዙ ሰዎች ነገሩን በደንብ እንዲረዱ አድርጓል የሚል እምነት አለኝ። ከዛ ውጭ ሌላ ያየሁት ነገር የለም። ከዛ ውጭ ግን ባሮክን ምን ነክቶት ነው እሳቸው ቤት የሄደው? ምን ነክቶት ነው ካላችሁኝ የእናታችን የቅድስት ድንግል ማርያም ጣዕሟ፣ የእናታችን የቅድስት ድንግል ማርያም ፍቅር፣ የእናታችን የቅድስት ድንግል ማርያም ነገር ነክቶት እንጂ እሳቸው ቤት ምን ሊያደርግ ይሄዳል?
ባሮክ በህግ ቁጥጥር ስር መዋል አለበት። ባሮክ በፖሊስ ቁጥጥር ስር መዋል አለበት። እናትየው እኮ አሉ በህይወት፣ እሳቸውም እኮ ኦርቶዶክሳዊ ናቸው። ጤናማ አይደለችም ልጄ፣ ድረስልኝ፣ አግዙኝ፣ ሲኖዶስም ይርዳኝ፣ ኦርቶዶክሳዊም እርዱኝ ነው ያሉ እንጂ የህግ ያለ የሰው ያለህ አላሉ። ትክክል አይደለም። በህግ መጠየቅ አለ። አታሽቀብጡ። እነሱ መቼ ይህን ያላሽቀበጡ? ምን ነው እግር መላስን ምን አመጣው? ማሽጎርጎድን ምን አመጣው? ጭራ መቁላትን ምን አመጣው? ይሄ ሁሉ ቁርሻትና ይሄ ሁሉ ተውከት ቤተክርስቲያን ስትቀበል የቤተክርስቲያን አባቶች የት ናቸው? እንደ ለመሆኑ እንደ ነገሩ መቼ ነው ስራቸውን የምትሰሩት? መቼ ነው ኃላፊነታቸው የምትወጡት? በጣም የሚያስደንቅ እንቆቅልሽ ነው። ቢያንስ እችን የቤተክርስቲያንን መብት እንኳን አታስከብሩም።
ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው። እንግዲህ ሰሞኑን አንዲት ጋጥ ወጥ ሴት የእመቤታችን የቅድስት ድንግል ማርያም ስዕለ አድኅኖ ስትቀዳድድ ጭራሽ እተፋባታለሁ ብላ ስታንጓጠጥ ነበረ። እኔ ሁልጊዜ ግርም የሚለኝ ይሄ ሁሉ ቅርሻትና ይሄ ሁሉ ተውከት ቤተክርስቲያን ስትቀበል የቤተክርስቲያን አባቶች የት ናቸው? እንደ ለመሆኑ እንደ ነገሩ አላችሁ ግን ሰላም ናቸው። ሰላም በያላችሁበት ይብዛላችሁ። እናንተ እርስ በርስ ስትበጣበጡ የሚታሰረው፣ የሚደማው፣ የሚቆስለው ምእመኑ ወጣቱ ነው። በሲኖዶስ ተከፋፍላችሁ ስትበጣበጡም አብሮ ደሙ የሚፈሰው፣ የሚታሰረው፣ መከራ የሚቀበለው ወጣቱ ነው። ከውጭም ኦርቶዶክስ ላይ ቅርሻታቸውን ሲተፉ በብስጭት ወጥቶ ዋጋ የሚከፍለውም ኦርቶዶክሱ ነው። እናንተ ከV8ቱ በቀር ሌላ ምንም አይነካችም ማለት እግዚአብሔር ይስጣችሁ። በእውነቱ በጣም ደስ ብሎናል። እስከ መቼ ነው ግን የሚቀጥለው? መቼ ነው ስለ ቤተ ክርስቲያን አይናቸውም ጆሯቸውም ተከፍቶ በንቃት የምትከታተሉት? ልክ ምዕመናኑ የቤተ ክርስቲያን ቅናት እንደሚያቃጥላቸው እናንተ መቼ ነው እንደዚህ ፍቅሯ የሚያቃጥላቸው የቤተ ክርስቲያን ነገር? ይሄ እኮ በቃ አጭር ነገር ከሆነ ይሄ መረጃ ተገኘ አይደለም፣ ወደ መረጃ ሲደርሳቸው መከሰስ ያለባት እቺ ሴት በኢትዮጵያ ኦርቶዶክስ ቤተክርስቲያን በሕግ ክፍልና በቤተክርስቲያና አካሄድ ብቻና ብቻ። ነገር ግን እናንተ አላያችሁም፣ አልሰማችሁም። ሁሉ ቁርሻት እየመጣ ሲተፋ ሲያንጓጥጥ ቤተክርስቲያናን እመቤታችን የቅድስት ድንግል ማርያም ክብራን ሲነካ ሌላው ምእመን ወጣቱ በብስጭት ተነስቶ ችግር ውስጥ ሲገባ ዝም። መቼ ነው ስራቸውን የምትሰሩት? መቼ ነው ኃላፊነታቸው የምትወጡት? በጣም የሚያስደንቅ እንቆቅልሽ ነው። ምንድን ነው ኃላፊነታቸው? ገንዘብን የምናዋጣው እኛ ነን። ቤተክርስቲያን የምንገነባው እኛ ነን። እውቀት የምንሰጠው እኛ ነን። በእውቀቱም በገንዘቡም በሁሉ እየተራዳ ያለው ምእመኑ ነው። ቢያንስ እችን ቤተክርስቲያናን መብት እንኳን አታስከብሩም። ሁለተኛ ደግሞ አንዳንድ ፕሮቴስታንት እምነት ተከታዮች ልጅቷ በኦርቶዶክስ ላይ ቅርሻቷን ስትተፋ ስታስታውክብን ትንፉሽ ያላላችሁ ሰዎች ይሄ ጉዳይ ምንጩ ምንድን ነው፣ እንዴት ነው የሆነው ብለው ጉዳዩን ለማጣራት ይሄን ወንጀል የፈጸመችው ልጅ እቤቷ ድረስ ሂደው አድራሻዋን አጣርተው መጥተዋል። በእርግጥ ቤት መግባት ነበረባቸው አልነበረባቸውም ሌላ ጉዳይ ነው። ነገር ግን የእናንተ ሴት ያን ሁሉ ቅርሻት በኦርቶዶክስ ላይ ስትተፋ ትንፉሽ ያላላችሁት ባሮክ በሕግ ቁጥጥር ስር መዋል አለበት። ባሮክ በፖሊስ ቁጥጥር ስር መዋል አለበት። እናትየው እኮ አሉ በሕይወት፣ እሳቸውም እኮ ኦርቶዶክሳዊ ናቸው። ድረስልኝ፣ አግዙኝ፣ እርዱኝ። እኔ በልጄ ተጨንቄያለሁ፣ ጭንቁ ላይ ነው ያለሁት። በሷ ፈንታ ጸበል እየተጠመቅኩ ነው። ጤናማ አይደለችም ልጄ። ድረስልኝ፣ አግዙኝ፣ ሲኖዶስም ይርዳኝ፣ ኦርቶዶክሳውያን እርዱኝ ነው ያሉ እንጂ የህግ ያለ የሰው ያለ አላሉ። ካሉ ይኸው ዛሬም መብታቸው ነው። ነገም ከነገ ወዲያ መክሰስ መብታቸው። ከጋጥ ወጦችና ከሚተፉብን ጋር ተደርባቸው ጥብቅና ለመቆም የምትቆሙ ኦርቶዶክሳውያን ትክክል አይደለም። በህግ መጠየቅ አለ። አታሽቀብጡ። እነሱ መቼ ይህን ያላሽቀበጡ? ምን ነው እግር መላስን ምን አመጣው? ማሽጎርጎድን ምን አመጣው? ጭራ መቁላትን ምን አመጣው? እነሱ እኮ ለምትተፋዋ ልጅ share ና like እያደረጉ በየ comment ኡ ሲያግዙ ሲደግፉ ነበር። እናንተ ምን ነው ጭራችን ቆላችሁ?
ዳጊም የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለህዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት ሄደው ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው። ስለ አንደኛው በደንብ መረጃ መጥቶልኛል። ግን አንቺ ይቅርታ ጠይቂ፣ ህዝባችን ይቅርታ እንደሚሰጥሽ ምንም ጥርጥር የለም። ደግመሽ እንደዚህ እንዳታረጊ ፎቶን የሚሆን ስዕል ይሄ ነው ብለን የምንልሽ። ተባረኪ። ወንድሞች የሚሉት ካለ ይበሉና ግን የሚያወሩን ካለ፣ የምታወሩን ሰዎች ካላችሁ ኑና የማርያም ስዕል አድህኖ ብላችሁ የምትሉት ስዕል አድህኖ ማለት የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድንህ እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው። እና በዚህ ጉዳይ ላይ የምታወሩን ካለ በእውቀት ኑና አውሩን። በእውቀት እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችንም ይኸው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you። ቀጥሉ።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነግሬያለሁ። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ፣ ሶፋ ሸጬ ድርጅቴን ዘግቼ ነው፣ በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት።
Church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው። ታመሜ ድጋሜ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ። በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት። ታማሚ check up አለብኝ። እሺ ይቅርታ።
አንድ ጊዜ።
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለሽ።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር።
መጀመሪያ ይቅርታ በይ።
መጀመሪያ ግን serious
ፕሮቴስታንትም እንዲሰደብ አንፈልግም። በአሁንም
እኮ ይቅርታ የምጠይቀው ብዙ መጀመሪያ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨንፈር ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው ችግር የለውም መ post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም። ይሁን አልተጠመኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው። በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ነው ጠይቃለሁ ሳይሆን በይ።
አሁን ልበል። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው።
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ።
በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ ማለት።
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዩት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት full ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱ እንኳን ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም።
እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር ስትማሪ ነው more በዛ ነገር ላይ መነጋገር ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ። እሱን
እንደውም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረክ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለች እና የግድ ትታሰር ብሎ የሚል ልብ ሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት
በዚህ በወንድማችን ባሮክ ላይ የተባለው ነገር ሊባልም የታሰበው ነገር ትክክል አይደለም። ያደረገው ነገር በፍጹም ኦርቶዶክሳዊ ቀናነት ቀናኢነትም ተነስቶ ነው ያደረገው። በዚህ እናምናለን። እናትየውን ምንም ያደረገው ነገር የለም። እናትም ልጄ ታማሚ ናት፣ ያደረገችው ነገር አግባብነት አለው ብለን አናምንም፣ ትክክልም አይደለም፣ በጣም አዝኛለሁ አለች እንጂ ከዛ ውጭ ያለችው ነገር የለም። አንቺን ነው የምንይዘው፣ አንቺን ነው ምንትና የምንለው የምንቀጣው አላለም ባሮክ፣ ሊልም አይችልም። ነገር ግን ቅድስት ድንግል ማርያም ላይ ምራቅ መትፋት፣ የቅዱስ ገብርኤልን ቅዱስ ስዕል መቅደድ ምንም እንኳን 67 ሚሊዮን የሚቀበለው አማኝን እንደ መናቅ ነው የሚቆጠረው። ይህንን መገንዘብ ያልቻለ አእምሮ ነው በዛ በኩል ተገልብጦ ባሮክ ይታሰር የሚለው። እኔ በጣም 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 አንዳንድ አዋቂ ነን የሚሉ መታቢ ውስጥ ያሉ አካላት ልብ ሊገዙ ይገባል። ስለዚህ በሌላ መነጽር አትዩት። እሷን ትተን ጉዳዩን ባሮክ ላይ ዞሮናል። በነገራችን ላይ የሚያሳዝነው ይሄ ነው። መረጃው በደንብ አድርጋችሁ አዳርሱ። ለእህታችንም ለወንድማችንም እንጸልይ።